ደህና መጣህ ብለናል። ምን ገጠመህ? እስኪ ምን አገኘህ?
የገጠመኝ problem ችግሬ ማለት ነው። ስልክ አለኝ፣ ድርጅት አለኝ። ድርጅቴን በዛ በስልክ ነው እንትን የምለው። ስልኩ በነገራችን ላይ ዛሬ 8 ዓመት፣ ከ8 ዓመት I think አስባለሁ፣ 8 ዓመት ወይ 9 ዓመት አካባቢ ከሰው ነው የገዛሁት። ስገዛውም ተመሳሳይ ቁጥር ስለሆነ ለድርጅቴ ያስተዋውቅልኛል፣ ቶሎ customer ኦቼ ማግኘት እችላለሁ ብዬ ከሰው ገዛው። ከሰው ስገዛው በአጋጣሚ ያ ሰው የሸጠልኝ ምክንያቱን በኋላ ነው የገባኝ፣ ተቸግሯል ብዬ ስለምገምት ማለት ነው። ያ ሰውዬ በዚህ አይነት ዙሪያ ላይ ምንድን ነው በአጠቃላይ በዛ ስልክ ልጠቀም በፍጹም አልቻልኩም። የሚገጥመኝ ነገር የሚደውለው ሰው ሁሉ ባለጉዳይ ነው። ጉዳዩ ደግሞ ከኔ ህይወት ጋር ፈጽሞ የማይሆንና ከዲን ሊያወጣኝ የሚችል አይነት ነገር ነው የሚገጥመኝ። በሌላ ሃይማኖት ተከታይም ሳየው ያም ሰው የሚጠይቀኝ ጥያቄ ለእኔ በጣም ይገርመኛል። ከዛም አልፎ ይሄን ስልክ እንዳልይዝ ሆኜ ስልኬን በሚይዝ ጊዜ፣ ለመጠቀም በሚይዝ ጊዜ የሚገጥመኝ ነገር፣ እንትን የሚሰጠኝ ነገር እዛ ላይ በፍጹም እንትን ከኔ ህይወት ጋር አልሄደልኝም። በጣም የሚገርምሽ ነገር ባለቤቴም በኋላ ነው የተረዳችው እንጂ ያንን ነገር ምንም እንትን ልትለኝ አልቻለችም። ማታ ካልዘጋው በስተቀር መተኛት አልችልም። ስዘጋ ደግሞ customer ኦቼን አጣለሁ። ስልኩን እንዳልቀይር በዛ ስልክ ታውቂያለሁ። እና ይህን ይመስላል የገጠመኝ ችግር።
ምን ይሉሃል እስኪ እየደወሉ ምን አይነት ሀሳቦች ያነሳሉ?
የሚገጥመኝ ነገር ምን መሰለሽ፣ አሁን ከእንትን ስጀምርልሽ የተለያየ አይነት ነገር ነው። ስልኩን እንደ አዋቂ አድርገው ነው የሚቆጥሩት። ስልኩን የያዘው ሰው አዋቂ ነው ያውቃል ብለው ከተለያየ ክፍለ ሀገር የተለያየ ቋንቋ ተጠቃሚዎች አማርኛ፣ ኦሮመኛ፣ ሶማልኛ፣ ትግረኛ የተለያዩ አይነት ቋንቋ ተናጋሪዎች ይደወልልኛል። እነዚህ የሚመጣልኝ እንትን የተለያየ አይነት የህይወት ገጠመኛቸውን ነው። ሚስት የሚፈልግ አለ፣ ገንዘብ የሚፈልግ አለ፣ ትምህርት ሊማር አልማር ልውስንለት የሚፈልግ አለ። ከዛም አልፎ የዘራበት አፈር ማዳበሪያ ሊጨምርበት አልጨምርበት ብሎ የሚጠይቀኝ ሁሉ አለ። ይህን ይመስላል። ያንን ደግሞ ምላሽ ለመስጠት መጀመሪያ አካባቢ እንደ ቀልድ ልጠቀም ነበር። ቀልድ አድርጌ እንደ joke እጫወት ነበር ከነሱ ጋር። ሳየው በጣም ትክክለኛ በቃ አይነት ጠያቂ ገጠመኝ። ልትቀልጂ የማትችል። አንድ አጋጣሚውን ብነግርሽ ልጇ ታሞባታል። ልጇን ወደ ሆስፒታል ወስዳ መፍትሄ አጥታለች። ተቸግራለች። ሳንቲሟን ጨርሳለች። አሁን እቺ ሴት የምትጠይቀኝ ጥያቄ ልጄ ይድናል ይሞታል ብላ ነው የምትጠይቀኝ። ይህን ጥያቄ ምን ብለሽ ትመልሻለሽ? መመለስ ይቸግርሻል።
ሸህ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንኳን ደህና መጡ።
እንኳን ሰላም ጠበቃችሁን።
ታሪኩን እንግዲህ እንደሰሙት ነው ሸህ ወንድማችን ያመጣልን የነገረን ታሪክ የሰማችሁትን ይመስላል። እንዴት አገኙት ታሪኩን?
ታሪኩን እንግዲህ እሱ በሌለበት ነገር እንዲያለበት ተደርጎ ያው እድል ንገረን እንደ ጠንቋይ በመቁጠር ማለት ነው እያስቸገሩት ያሉት። እንኳን እሱ ይቅርና ቢሆንም በዚህ ስራ ላይ ቢቆይም ሲሰራ የነበረ ሰው፣ አንድ ሰው ጠነቆል የነበረ ሰው አላህ ሂዳያ ሰጥቶት ከቶበተ የቀድሞ ደንበኞቹ ዛሬም ጠንቆልልን ተባበረን ቢሉት ቶብቻለሁ፣ ንስሐ ገብቻለሁ እያላቸው እምቢ ቢሉ ምንም ተጠያቂ አይደለም እሱ። ያንን ጥያቄ መልስ እስካልሰጠ ድረስ እንዲያውም ይሄ ማጭበርበር ነው፣ እስካሁንም የሰራሁትን ይቅር ይበለኝ፣ እኔ አላደርግም፣ እኔም ትቼዋለሁ፣ እናንተም ተውት ማለት ሲገባው ገንዘብ ስለሰጡት ለጥያቄያቸው መልስ እስካልሰጠ ድረስ ወንጀለኛ አይሆንም። እንኳንስ ጭራሽ ይሄኛው ደግሞ እንደ አጋጣሚ እሱ ነው ብሎ በመጠርጠር ነው ስልክ የሚደውሉለት። ጠይቀን ማን እንደማገባ፣ በምን እንደምነግድ፣ በምን እንደምሰራ እድል ንገረኝ እያሉ የሚደውሉ ሰዎች እንደሚያስቸግሩት ነው የሰማሁት። እኔ በሙያው ከሌለበት፣ በዚህ ሙያ ከሌለበት አሁንም መጽናት ነው ያለበት።
በዚህ ስልክ አትደውሉ፣ እኔ ጠንቋይ አይደለሁም፣ እኔ ሳሂር አይደለሁም። እንዲያውም እኔ የምላችሁ ተዚህ ነገር ብትወጡ ይህ ቁማር ነው። ገንዘባችሁንም ጊዜያችሁንም እምነታችሁንም ማንነታችሁንም አታታሉ ብሎ ማስተማር ይሄ ዲዕዋ ያርግላቸው። በዛ አጋጣሚ እነዚህ ሰዎች ማንም ዲዒ ላያገኛቸው ይችላል። በዛ አጋጣሚ ግን ተደወሉለት እንዲህ ነገር ይሄም እኮ ድሮ የቀረ ነው፣ ይሄ መሀይባን ስራ ነው፣ ይሄ ድንቁርና ስራ ነው፣ ይሄ ስህተት ነው ብሎ ያስተምራቸው። እንደዚህ እያስተማራቸው ደግሞ ዝም ብለው ገንዘብ ቢልኩለት ተጠያቂ አይደለም እሱ በገንዘባቸው ለዛ የሚስማማቸውን መልስ እስካልሰጠ ድረስ በስታላ ተጠያቂ አይደለም። ወላሂ አለም ያን ገንዘብ ባይቀበል ጥሩ ነው። በስልኩ ተጨመሩበት ደግሞ ገንዘባቸው ስራፍ እያደርጉ ያሉት እነሱ ናቸው። ስለዚህ ይምከራቸው፣ ያስተምራቸው። ይሄ ይመስለኛል እውነቱ። ወላሂ አለም።
እርሱንስ ምን የሚሉት ነገር አለ? አላህን ፈርቶ ሰዎች እየተሳሳቱ ነው ብሎ ለመመለስ ነው፣ ሰዎች እንዲማሩ ከጥፋታቸው ከስተታቸው ተራ ሰውን መሆኑን ጭምር እየነገረን ያለው እና ምን የሚሉት ነገር አለ?
አሁንም ይኸው ነው። በዚሁ ላይ ይጽና። አሁንም በዚሁ ላይ አላህ ሂዳያ ሊሰጠው የሚችል አንዱ ሰው ሁለት ሰው ሊሰማው ይችላል። እነኚህን ሰዎች ማንም ዲዓ ያገኛቸውም። በአጋጣሚ በዚህ መስመር ጠንቋይ መስለውት በጥንቆላ መስመር የመጡትን ሰዎች ጥንቆላ እንደማያዋጣ፣ የታመመ እንደማይፈውስ፣ የደህየ እንደማያከብር፣ የመከነ ማዋል እንደማይችል፣ ትዳር ለሌለው ትዳር መስጠት እንደማይችል፣ የማጭበርበር ስራ እንደሆነ ይንገራቸው ነው የምለው። አሁንም ያስተምራቸው፣ በእምነቱ ይጽና። እንደዚህ ነው በእጅህ እንደዚህ ነው በእጅሽ ብሎ ሀሳብ እስካልሰጠ ድረስ ወንጀል አይሆንበትም እሱ።
እንግዲህ ሼህ ምክሩን ተቀብሎ ተግባራዊ እንደሚያደርግ ተስፋ እናደርጋለን። ማህበረሰቡንስ የሚሉት ነገር ካለ?
አሁንም አሁን እያልኩ ያለሁት ይኸው ነው። ማህበረሰቡም ቢሆን ከእንዲህ ያለው ነገር ብንታቀብ መታለል ነው፣ ራስን ማጭበርበር ነው፣ ማታለል ነው። ስለዚህ የፈጠረን ጌታ አምላካችን እድላችን የሚወስንልን እሱ እንጂ ማንም አይደለም። እንታሁን በፊት እኮ ተናግሬያለሁ እና ለልጄ ለፈውስ አጥቻለሁና በየሐኪም ቤት ተንከራትቻለሁና ተኝታ ቀረችብኝ ልጄ ብለው ጠይቀውት ሸህየው ጠንቋውን ዋናውን ጠንቋይ ሄደው ጠይቀውት እሱም ደስ ብሎት ኮከቧን የእናቷን ስም ንገሩኝ የእሷን ስም ንገሩኝ አለ። ነገሩት። ኮከቧን ቆጠረ፣ መጽሐፉን ገለጠ፣ አነበበ፣ ተረጎመ፣ ደመረ፣ ቀነሰ እና የምትድንበትን ምክንያት ነገራቸው። መድኃኒትም አዘዘላቸው። ተጨረሰ በኋላ ጨረስኩ ያሉት፣ አዎ ጨርሻለሁኝ ትድናለች አላቸው። አንተ ሌባ፣ ቀጣፊ፣ አጭበርባሪ ነህ አንተ። ልጅቷ 7 ዓመቷ ከሞተች የሞተችውን ልጅ ነው የጠየቅኩህ፣ መሞቷንና መኖሯን እንኳ አላወክም ብለው ያጋለጡበት አጋጣሚ አለ። ስለዚህ እነዚህ ጠንቋዮች አሁን የሞተውን ዘመድሽን ጠንቁልኝ ብትይው ይነግርሻል። ስለዚህ አንቺም ብቻ እሱም ቢሆን ማለት ነው። ይሄ እስከዚህ ድረስ ነው። ስለዚህ አሁንም በዚህ ባንታለል፣ ይሄ ሽርክ ነው። አቂዳንም ገንዘብ ነው፣ መበዝበዝ ነው፣ ለአጭበርባሪዎች መታለል ነው። አሁን ሁሉ በሚያነብበት ሰዓት፣ ሁሉ በሚያውቅበት ሰዓት፣ ስለዚህ መታለል የለብንም። ወላሁ አዕለም ወቢላሂ ተውፊቅ።